እዛ ከማትወጂው ሰው ጋር ለገንዘብ ብለሽ ከምትኖሪ እና ለምንድን ነው የምትሄጂው?
ለገንዘብ ብያለሁ።
ለገንዘብ ነው የምሄደው አልሽኝ እኮ አይደለ? ከማትወጂው ሰው ጋር ገንዘብ ከሚኖርሽ ከምትወጂው ሰው ጋር እኮ ያለ እኔ ይኸውልሽ ቂጣም ቆሎም በልተሽ ብታድሪ ይሻላል። ገብቶሻል አይደለ? እኔ ትቻ አንቺ ለምን አታይም ነው ገብቶሻል። እንደምትይው አንቺ የምትወጂኝ እና የምትፈልጊኝ
በጣም ነው የምወድ፣ በጣም ነው እኮ ከቤተሰብ ጋር ልጣላሽ፣ እናንተም ፍረዱ። እሺ።
ለምን ይጣላሻል?
ታዲያ እነሱ ያን ሁሉ ነገር ከፍለው ያን ሁሉ ነገር process ጀምረው ምናምን፣ እሺ ምን ላድርግ እኔ? እኔ ዳጊን አልወደውም። ከዳኒ ጋር መሆን አልፈልግም።
ገንዘቡ ከሆነ የሚያሳስብሽ እኔ እከፍላለሁ። እያብሰለሰልኩኝ ከምውል ከማደር አንድና አንድ ቁርጥ ያለ ነገር ማወቅ ስለምፈልግ ነው። ከዛ በኋላ አንቺ ደስተኛ ሆነሽ መሄድም ካለብሽ ሄደሽ እዚህ መኖር ካለብሽ በሰላም ትኖሪያለሽ። እና እንዴት ብዬ እንደምጠይቅሽ አላውቅም። ሜሪ፣ ምርጫ ሰጥሻለሁ፣ እንድትመርጪ እፈልጋለሁ።
ምርጫ ሁሉ ያንተ ነው። አትናደጅ። እሺ ነገር
አጭር መልስ ነው የምፈልገው። እሺ፣ እንደዚህ ማብራሪያ እንደዚህ ስለምወድ በቃ እኔ ያንቺ መልስ ነው የምፈልገው። አንድ ለአንድ መልስ ነው። ጊዜ ማቃጠል አልፈልግም። እንዲህ የርቀት ነገር የማይሰራ እኔ ጋር ነግሬሻለሁ ባለፈው፣ ገብቶሻል አይደል? ስለዚህ ወይ እኔን ወይ አሜሪካን ትመርጫለሽ ማለት ነው።
ዳጊ።
Choose the best answer። ወይ እኔን ወይ አሜሪካን መረጭ። አላደርገውም።
አታረገው።
ሰላም ሰላም፣ የተወደዳችሁና የተመረጣችሁ የዩቲዩብ ቤተሰቦቼ እንዴት ናችሁ? እኔ አለው፣ ፈጣሪ የተመሰገነ ይሁን። أختي حبيبتي كله تمام كله كويس። የኔ ምኞት ደህና እንድትሆኑልኝ ነው ቤተሰቦቼ። 30,000 subscriber ደርሻለሁ። በጣም ነው የማመሰግነው ሁላችሁንም። ግን በቅርቡ ደግሞ 50,000 እንደምታስገቡኝ አልጠራጠርም። ስለዛ ቪዲዮን like አድርገን subscribe አድርገን ነው የምንጀምረው ቤተሰቦቼ። ቀዩን ምልክት መንካት ነው። ያን ያህል ቀላል ነው። እንግዲህ ሰሞኑን የተፈጠረውን ነገር ተመልክታችኋል። ሜሪ ያልጠበቅኩት ነገር ነው የነገረችኝ። ተስማምተን አሪፍ አሪፍ ሰዓት ላይ እንደምንለያይ ነገረችኝ። ለምን እንደሆነ ግራ ገብቶኛል። ምክንያቱም ከተታረቅን ገና አጭር ጊዜ ነበረ። ገና ደስታችንን አጣጥመን ሳንጨርስ መለያየቱን ፈለገች። Real ወደ ውጪ ለመሄድ ፈልጋ ይሁን ወይስ ከኔ ጋር ያለውን ነገር ለመቋጨት ፈልጋ ይሁን በጣም ተወዛግቤያለሁ። ምክንያቱም 3 አመት ነው የፈጀው ብላኛለች። Process ኡ 3 አመት የፈጀ ነገር አብረንም ከተተዋወቅን 2 ወር አካባቢ ይሆናል። እስከዛ ሳይሳካ ልክ ተጣልተን ልክ ስንታረቅ ተሳካና ትንሽ ግራ ገባኝ። ምክንያቱም ጥሩ ላይ ነበርን። አሁን ላይ ክፍተቶቻችንን ምናምን እየተደፋፈንን ወደፊት እየተጓዝን ነበረ። ግን ቪዛዬ መጥቷል አለች ሜሪ። ይሄ ቪዲዮ ወሳኝ ቪዲዮ ነው። በነገራችን ላይ እስከ መጨረሻው እንድታዩት እፈልጋለሁ። ምክንያቱም የኔና የእሷን ነገር መለያ ነው። ምርጫ ነው የምሰጣት ዛሬ፣ ወይ እኔን ወይ ደግሞ አሜሪካንን ትመርጣለች ማለት ነው። ምክንያቱም እኔ ለእሷ ብዬ ከዚህ በፊት እንደምታውቁት የቀድሞ ጓደኛዬ ወደ ኢትዮጵያ መጥታ እኔ ሳላቅ ከቤት ፓስፖርቴን ወስዳ በእህቴ በኩል ቪዛ አስጨርሳልኝ ነበረ። እንደውም አንዳንዶች እንዴት ነው ኤምባሲ ሳትገባ ምናምን ውሸት ነው ያላችሁ ነበራችሁ። ግን ሁሉም ኤምባሲ መግባት ግድ አይደለም። አንዳንድ ኤምባሲዎች ፓስፖርታችሁ ብቻ ገብቶ ቪዛችሁ ተሰርቶ ይወጣልና እንደዛ ነበር ያደረገችው። እና ጨርሳ even እዛ ስራ አስተካክላለኝ፣ የምነዳውን ቆንጆ መኪና አስተካክላለኝ፣ ቤት አስተካክላለኝ። ስራው ደግሞ በጣም አሪፍ ገንዘብ ነበረ። እንደውም አይታችሁ ከሆነ በኢትዮጵያ ወደ 2 ሚሊዮን ነው ምናምን ነበረ፣ 20,000 ዶላር ነበረ salary ው። እና ያ ሁሉ ነገር ተመቻችቶልኝ ምናምን እኔ አልሄድም ብዬ ቀርቼ ነበረ። ያው ምክንያቴ ምን እንደሆነ ሁላችሁም ታውቃላችሁ። ምናልባት ያን ቪዲዮ ያላያችሁ ሰዎች ደግሞ በቃ እኔ እዚህ ጋር ህይወት ጀምሬያለሁ፣ ስለዛ በቃ ባለው ነገር እዚህ እኖራለሁ ብዬ ነበረ ያልሄድኩትኝ። ያው ሜሪም ስለነበረች ከእሷ ጋር ጀምረን ስለነበረ ማለት ነው እና ለእሷ ብዬ ትቼ ነበረ። ግን ወንድ ልጅ የዋህ ነው፣ የሆነ ወንድ ልጅ ሚስኪን ነው። ከዚህ በፊትም አንድ story ብዙዎቻችን የምናውቀው አለ። እንዲህ ፍቅረኛማቾች ሆነው እሱ የትምህርት እድል አጋጥሞት ወደ ውጪ ሊሄድ ሲል no በቃ አንቺን ትቼ አልሄድም ብሎ ቀረ። እሷ ግን እንደዚህ አይነት እድል ሲያጋጥማት ትታው ሄደችና አሁን ድረስ ራሱን አያውቅም፣ አብዶ ማለት ነው፣ በፍቅር አብዶ ማለት ነው። ለምን ካልተመጣጠነ ፍቅር ጥሩ አይደለም እና ያ ነገር ደግሞ ብዙ ሰዎች ላይ ተፈጥሯል። ወንድ ልጅ ያው በፍቅር እንትን ይላል፣ ይጎዳል ምናምን እና ከነሱ መሀል እኔም አንዱ ልታደርገኝ ያሰበች ነው የመሰለኝ። ግን እኔ እንደዛ መሆን አልፈለግም። So ትታኝ ስትሄድ እሷን ተስፋ አድርጌ መጠበቅ የርቀት ፍቅር ምናምን እኔ የምቀበለውም ነገር አይደለም። ከዓይኔ ራቀ ከልብ ይርቃል ነው ጨዋታው። እና ወይኔን ወይን አሜሪካንን መምረጥ አለባት ማለት ነው። So መተውም ትችላለች። ለምን እኔ ትቻለሁ አለ እሷ ብዬ። Plus ደግሞ የሚያስጠላው ነገር በትዳር ምናምን ነው ጉዞ ራሱ። Even normally በስራ ምናምን እንኳን ቢሆን የተወሰነ ነገር ልንግባባ እንችላለን። ይሄ ግን በትዳር ነው፣ ከሌላ ሰው ጋር ከሌላ ወንድ ጋር አብረው መኖር አለባቸው አንድ ቤት የተወሰነ ጊዜ ምናምን፣ ያው ህጉም ስለሚያስገድድ ማለት ነው። እና ያን ነገር ደግሞ እኔ በፍጹም የምቀበል አይነት ሰው አይደለሁም። ስለዛ ወይ እኔን ወይን አሜሪካንን ትመርጣለች ማለት ነው። ዛሬ እንግዲህ ምንድን ነው ይባለው? ከራሴ ጋር በጣም ሳወራ ነበረ፣ ከራሴ ጋር ስማከር ነበረ እና የመጣልኝ አንድና አንድ መፍትሄ ይሄ ነው። ወይ እኔን ወይም አሜሪካንሽን ምረጪ ብዬ ነው። Normally ከ3 ዓመት በፊት ነው የጀመርኩት አለችኝ እና ከዛ በዘለለ ደግሞ ገንዘብ ብዙ ገንዘብ ተከፍሏል። ስለዚህ ያ ገንዘብ እንዲከስር አልፈልግም ብላለች። ገንዘቡን እኔ መክፈል እችላለሁ። ፈቃደኛ የምትሆን ከሆነ፣ ያሳሰባት ነገር ገንዘቡ ከሆነ እኔ ገንዘቡን እከፍላለሁ። ግን normally አሜሪካ መሄዱን ከሆነ የፈለገችው አሜሪካን ትመርጥና እኔም ደግሞ እዚህ የራሴን ህይወት እጀምራለሁ ማለት ነው። ምን እንደሚፈጠር አላቅም። ውሳኔዋ ምን እንደሆነ አላቅም። ግን ጠርቻታለሁ። Even እየዘነበ ነው፣ ግን በቃ ግዴታ መወሰን ስላለበት ነው በዝናብም ላወራት የፈለኩትና እየመጣች ነው። ትንሽ እንጠብቃት።
ተዋደን ስኖር ላመታት ምንም ያልመሰላቸው እናቴስ ብለው ጠየቁኝ ልጆችሽ ብትርቂያቸው አንቺን በማጣት ሲራቡ በናፍቆት አትቅጫቸው። የእኛ እንዴ ሆኗል ግድ የለም ዛሬን መተሽያቸው።
እንዴት ነሽ? ሰላም ነው? ሁሉ ሰላም?
ራሴን አሞኛል። በቃ።
አይዞን አይዞን አይዞን። እኔም በዝናብ ልጠራሽ አልፈለኩም፣ ግን ግዴታ ማውራት ስላለብን።
አሞኛል። በቃ እንቅልፍ አልወሰደኝም። ተጨንቄ ነው ያደርኩት። ዳግሞች
ምልሽ አንቺማ እኛ እንቅልፍ አተን ነገር እንጂ አንቺማ ለምን አተሽ ታድሪያለሽ?
ዳጊ በእግዚአብሔር እንደዚህ አትበል። በቃ በእግዚአብሔር አላሳዝንም።
መሰለሽ ነው።
በጣም እያመመኝ ነው። በቃ አዘንልኝ፣ እየተጨነቅኩ ነው። በነገሮች መጨነቅ፣ በጥሩም ነገር መጨነቅ፣ ገና ለገና ካንተ ጋር እጣላለሁ አልጣላም መጨነቅ።
አይደለም መጨነቅ ያለብኝ እኔ ነኝ ነው የምልሽ። አንቺ እኮ መፍትሄው እጅሽ ላይ ነው አይደለም?
ዳጊ በእናትህ እኔ አንተን በጣም ነው የምወድህ።
መፍትሄው እጅሽ ላይ ነው አይደል?
በእግዚአብሔር በእግዚአብሔር ዳጊ በቃ በእግዚአብሔር።
እኔ ይኸውልሽ ሜሪ፣ በቃ አሁን ገና መስማማታችን ነው ምናምን ገብቶሻል። አንቺም ጥፋትሽን እያስተካከልሽ እኔም ጥፋቴን እያስተካከልኩ ጥሩ ላይ ነበርን። ተረዳሽ? So በቃ ነገሮች እየተስተካከሉ ሲመጡ እንለያይ ማለት አይሆንም። ልሂድ ማለት እንለያይ ማለት ነው። በነገራችን ላይ ከእኔ ራቀ ከልብ ይርቃል ነው ጨዋታውና አንቺ እዛ ከሄድሽ እኔ እዚህ ጋር ቁጭ ብዬ አንቺን አልጠብቅሽም።
ዳጊ ተረዳኝ፣ በገብርኤል።
ስንት ነው ያልሽኝ? 2 ዓመት ነው?
2 ዓመት 3 ዓመት።
3 ዓመት። 2 ዓመት ቁጭ ብዬ እኔ የመጠበቁ አቅሙ የለኝም። So ጨርሰን ነው መሆን ያለበት ማለት ነው። ተረዳሽ?
ኧረ ተው ዳጊ፣ እግዚአብሔር።
Plus ደግሞ እኔ እንዴ የተመቻቸ ስራ ተስተካክሎልኝ፣ የምኖርበት ቤት ተስተካክሎልኝ፣ የምነዳው መኪና ተስተካክሎልኝ፣ ቆንጆ ስራ ተዘጋጅቶልኝ ነበር አይደለ?
Compare አታርግ በቃ። በዛ ላይ ወይኔ ጉዴ በኢየሱስ ስም በቃ አንተ ምንም እየተረዳኸኝ አይደለም። በቃ
ግን እኔ ትቻለሁ ላንቺ ብዬ አይደለ? ያንን ነገር ላንቺ ብዬ ነው የተውኩት አይደለ?
እሺ እኔ ይኸው በቃ በእናንተ ፊት I'm sorry፣ ሰላም አላልኳችሁም። በጣም ይቅርታ። Hi፣ እንዴት ናችሁ የዳጊ family ዎች? የዳጊ family ማለት የኔ family ነው። የኔ family ማለት የዳጊ family ነው። እንዴት ናችሁ? አይደለም እስቲ አንዴ ፍረዱኝ። አይደለም አሁን አንተ ቤተሰብን የምታከብር ሰው
አይደለም። የአንተ ቤተሰቦች የኔ ቤተሰብ የሚለው ምናልባት ለዛሬ ብቻ ይሆናል የሚሰራው። ምክንያቱም አንቺ የምትሄጂ ከሆነ እኔን ብቻ ሳይሆን እነሱንም ትተሽ ነው የምትሄጂው።
እንደዚህ አትበል በእናትህ በቃ ዳጊ፣ በእግዚአብሔር
የኔ ብቻ ቤተሰቦች ይሆናሉ ማለት ነው።
አላሳዝንም።
እኔ ለአንቺ ብዬ ትቻለሁ አይደለ? አንቺም ለኔ ስትይ መተው ትችያለሽ።
እውነት እኔ በጣም እያመመኝ ነው፣ በጣም እየጨነቀኝ ነው። ስለሱ ባሰብኩ ቁጥር አሁን ትናንትና ቁጭ ብዬ ነው ያደርኩት። በእውነት ስልክ ስደውል ለምንድን ነው እሺ የማታነሳው? አለማንሳት መፍትሄ ነው? አለመነጋገር መፍትሄ ነው? እያየኸኝ እያየኸኝ መኪና እንደዛ እየተከተልኩት ጥለኸኝ እንደዛ ሮጠ መሄድ እሺ ብጋጭስ?
መናገር ያለብኝ
እሺ እንዴት እንደዚህ አይነት ውድድር ውስጥ ከተኛለህ?
ምንም ብንቆምም ጭቅጭቅ ነው፣ የባሰ መጣላት ነው እንጂ ሌላ መፍትሄ አይኖርም ነበር። ተረዳሽ? እኔ ያለውን ነገር ነግሬሽ እኔ ትቻ አንቺ ለምን አታይም ነው ገብቶሻል? እንደምትይው አንቺ የምትወጂኝና የምትፈልጊኝ
በጣም ነው የምወድ፣ በጣም ነው እኮ ከቤተሰብ ጋር ልጣላሽ፣ እናንተም ፍረዱኝ። እሺ ታዲያ እነሱ ያን ሁሉ ነገር ከፍለው ያን ሁሉ ነገር process ጀምረው ምናምን፣ እሺ ምን ላድርግ እኔ?
ለምን ይጣላሻል?
እኔ ዳጊን አልወደውም፣ ከዳኒ ጋር መሆን አልፈልግም።
ገንዘቡ ከሆነ የሚያሳስብሽ እኔ እከፍላለሁ።
እሺ የተዘገጃጀውስ ነገር እሺ እነሱንስ ምንድን ነው የምላቸው?
አይሻልም? ገንዘቡ አይደለም ያሳሰበሽ ማለት ነው።
አይደለም።
ምንድን ነው የተዘገጃጀው ማለት በርበሬና ሽሮ እንዳትይኝ መቼስ።
እኔ እኮ ከአንተ መለየት አልፈልግም፣ ግን እነሱን እንዳላሳዝናቸው ይሄን ሁሉ የደከሙበት ነገር
የደከሙበት የጊዜው ነገር ያው ከቆይታ ብዛት ይረሱታል። ግን ገንዘቡ ከሆነ ይሄን ሁሉ ብር አውጥተው መቲ ከሆነ እኔ እከፍላለሁ ገንዘቡ።
ዳጊ እያሳዘንኩ አይደለም፣ በእውነት በቃ እኔ እየተጨነኩብህ ነው ያለሁት። ለምንድን ነው የማትረዳኝ?
እኔ ለምን ነው የምትጨነቂው አንቺ?
አንተ ከኔ ጋር መለየት ትፈልጋለህ? እኔ ከአንተ ጋር መለያየት ትፈልጋለህ? እስቲ ንገረኝ።
እኮ መወሰን ነው። ካልፈለግሽ እኮ መወሰን ነው። ገብቶሻል?
የምወስነው ነገር አንተ ከዚህ በፊት ስናወራ በቤተሰብ ጉዳይ ድርድር የለም። እሺ እነሱ እኔ ቢቀየሙኝስ? ለወንድ ብለሽ ላላገባሽ ወንድ፣ ሽማግሌ ላላከ ወንድ፣ ላላገባሽ ወንድ እንዴት ይሄን ነገር ትታያለሽ ቢሉኝ ምንድን ነው የምላቸው? ለማን ብለሽ ተውሽ ቢሉኝ ለማን ብዬ ልንገራቸው? እሺ
በነገራችን ላይ ቤተሰብ የሚፈልገው ያንቺን ደስታ ነው። የትም ሆንሽ የትም አንቺ ደስ ብሎሽ ተመችቶሽ እንድትኖሪ ነው የሚፈልጉት። So ያንቺ ደግሞ ደስታሽ የምታውቂው አንቺ ነሽ። እዚህ ከኔ ጋር መሆን የሚያስደስትሽ ወይስ ከዛ ጎረምሳ ጋር?
እንደዛ ኧረ በእግዚአብሔር ደግሞ ይሄ ደግሞ እንደ issue ሊመጣ ነው ይሄ ልጅ።
ከዛ ጎረምሳ ጋር
ጭራሽ ደግሞ ከዛ ኧረ በእግዚአብሔር እኔ ዳጊ ካንተ ጋር ነው መኖር የምፈልገው።
ስለዛ እንግዲህ ወስኝ።
ምንድን ነው ወስኝ ማለት?
እኔ አሁን በነገራችን ላይ አይ ደስታሽን አስቀድሚ።
ይሄን ውሳኔ እንደወስን ነው የምትፈልገው አንተ?
አንቺ ደስታሽን እንድትመርጪ ነው፣ እኔም ደስተኛ እንድትሆኝ ነው እኮ የምፈልገው። ከኔ ጋር ሆነሽ ከሚደብርሽ እዛ ሄደሽ ደስተኛ ብትሆኚ ይሻለኛል። እኔም ገብቶሻል አይደለ?
እኔ ዳጊ ሲጀመር ከአንተ ጋር መሆን ነው ደስተኛ የሚያደርገኝ።
እንደዛ ከሆነ ደስታሽን መምረጥ ትችላለሽ ነው።
አንተን ነው የምፈልገው።
ቆይ ለምንድን ነው የምትሄጂው እዛ? ምን ለማድረግ?
በቃ አንዳንድ ስራዎች ለመስራት
ከዛስ?
ከዚህ በፊት class ብለው ነበር፣ አልፈልግም ብያታለሁ። በቃ ስራ ለመስራት ነው።
ከዛ ስራ ሰርተሽ
ገንዘብ አግኝቼ መጥቼ በትዳር አብረን ተጋብተን እንኖራለን።
ገንዘብ ምን አሁን ምን ቸገረን?
ምንም ቸገረን እኮ አይደለም፣ የተሻለ ለውጥ ለማግኘት እሺ፣ ለለውጥ
እኔ የምትሰሪው
ምን ያስፈልጋል? አሁን ቪዛ እኮ መኖሩ፣ የአሜሪካ ቪዛ እጃችን ላይ መኖሩ ጥቅም አለው። ነገ ለልጆቻችን vacation ነገር በቃ ብዙ ነገር አለው።
እንድትሰሪ የምትፈልጊው ነገር ካለ ንገሪኝ፣ እዚሁ መስራት ትችያለሽ። ገብቶሻል? ጉዳዩ የገንዘብ ከሆነ ማለት ነው። እውነት ስራ ሰርተሽ ገንዘብ ለማግኘት ከሆነ የምትፈልጊውን ስራ እዚህ መስራት ትችያለሽ። እዛ ሄደሽ ዝቅ ብለሽ ነው እኮ የምትሰሪው አይደለ?
እሺ፣ ምን ማድረግ አለብኝ?
እንደዚህ እንደምትሰሪው ፊልምና ማስታወቂያ እየሰራሽ አትኖሪም። እዛ ዝቅ ብለሽ ነው የምትሰሪው። ፈረስ ማጠብም ሊሆን ይችላል። ገብቶሻል አይደለ?
ዳጊ፣ አሁን ካልጠፋም ምሳሌ አሁን ፈረስ ምናምን
እኔ እንደውም የምፈራው የፈረሱን ጭራ ቆርጠሽ እንዳትሰፊው ነው።
በቃ እንደዚህ ሳቅልኝ። አሁን እንደዚህ ስቅ በጣም ደስ ይላል። በጣም እኮ ነው የምወድ ታውቃለህ።
በጣም የምወድ ሰው እንደዛ ያደርጋል።
እራሱ እንደዚህ አትበለኝ። እሺ አሁን ስለ ፈረሱ እናውራ፣ ችግር የለውም። እንዲህ እንዲህ የሚያስቅ ነገር እያወራን እንጫወት በቃ።
ሆኖም ቀረ አሁን እኔ የጠራሁሽ ለከባድ ጉዳይ ነው። አስበሽም እንድትመልሺ ነው ፈልገው።
ዳጊ፣ ራሴን በጣም እያመመኝ ነው፣ እጅግ በጣም።
አዎ፣ እኔም ዝናብ እንደሆነ አውቃለሁ፣ ግን ግዴታ ስለሆነ ለምን መሰለሽ?
አይደለም፣ እያመመኝ ነው በጣም። ያመመኝ ነገር ነበርና I think እሱን ነገር እንትን ሳይል አይቀርም። ብርድ ከዚህ በፊት መጥቶኝ ነበር።
እያብሰለሰልኩኝ ከምውል ከማደር አንድና አንድ ቁርጥ ያለ ነገር ማወቅ ስለምፈልግ ነው። ከዛ በኋላ አንቺ ደስተኛ ሆነሽ መሄድም ካለብሽ ሄደሽ እዚህ መኖር ካለብሽ በሰላም ትኖሪያለሽ። እና እንዴት ብዬ እንደምጠይቅሽ አላውቅም። ሜሪ፣ ምርጫ ሰጥሻለሁ፣ እንድትመርጪ እፈልጋለሁ።
ምርጫዬ ሁሉ ያንተ ነው። አትናደጅ። እሺ ንገረኝ።
አጭር መልስ ነው የምፈልገው። እሺ፣ እንደዚህ ማብራሪያ እንደዚህ
ለምን በፍቅር ለምን አታወራኝም?
በቃ እኔ ያንቺ መልስ ነው የምፈልገው። አንድና አንድ መልስ ነው። ጊዜ ማቃጠል አልፈልግም። እንዲህ የርቀት ነገር የማይሰራ እኔ ጋር ነግሬሻለሁ ባለፈው፣ ገብቶሻል አይደል? ስለዚህ ወይ እኔን ወይ አሜሪካን ትመርጫለሽ ማለት ነው።
ዳጊ።
Choose the best answer። ወይ እኔን ወይ አሜሪካን ምረጭ።
ዳጊ፣ አትሳሳት። አሁን አንድ ነገር ልንገርህ፣ እኔ ሁሌም ምርጫ የምትሆነው አንተ ነህ። አገርንና ፍቅርን አብሬ አላወዳድረውም። አንተ already የህይወቴ በቃ የራሴ እንደዚህ እንድትሆን ነው የምፈልገው። የኔ አዳምጠኝ እሺ።
ስለዛ ታዲያ ማብራሪያ አልፈልግም።
ቆይ አዳምጠኝ። ዳጊ፣ ጥያቄ
እኔ ምንም ሌላ ማብራሪያ አልፈልግም።
ቤተሰብ እንዳይደብረው ምን ብዬ ልቅርሽ?
ወይ እኔ
ከቤተሰብ ምን ብዬ ልቅር?
ለምን ይደብራቸዋል? እነሱ ያንቺን ደስታ ነው የሚፈልጉት አልኩሽ።
የኔን ደስታ ነው የሚፈልጉት አይደል?
ገንዘቡን ከሆነ እንሰጣለን።
ተው፣ ገንዘቡ ይቅር። እኔ ከአሜሪካ እንድቀር ትፈልጋለህ? መልስልኝ።
Mood እያስሽ ነው እንዴ?
እኔ ከአሜሪካ እንድቀር ትፈልጋለህ ወይ? እኔ ከአሜሪካ እንድቀር እንደዛ አትበለኝ። የምፈልገውን ነገር ስጠይቅም የምፈልገውን መልስ መልስልኝ። ከአሜሪካ እንድቀር ትፈልጋለህ?
እየነገርኩሽ እኮ ነው። ምንድን ነው የምልሽ? ሌላ ነገር ነው መጣላት ነው የምትፈልጊው?
አይደለም።
No፣ መጣላት ነው እየፈለግሽ ያለው።
እየለመንኩ ነው ያለሁት አይደለም። በቃ ከኔ ጋር
No፣ መልሱን እያወቅሽው አትጠይቂኝ እንደዚህ አይነት ጥያቄ። መልሱን ታውቂዋለሽ።
ከአሜሪካ እንድቀር ትፈልጋለህ አትፈልግም?
አሜሪካ ይሻለኛል እዛ መኖር
ከአሜሪካ እንድቀር ትፈልጋለህ አትፈልግም? ጥያቄ መልስልኝ።
ይሄን ጥያቄ አንቺ ነው
በቃ እኔ የጠየቅኩ መጀመሪያ ለምን ትደርቃለህ? መልስልኝ። ከአሜሪካ እንድቀር ትፈልጋለህ? ንገረኝ።
ለምን መሰለሽ?
ይሄን ያህል ነው የሚተናነቀው ዳጊ ማለት ይሄ ነው። በቃ እንዲህ ነው የሚተናነቀው። ከአሜሪካ እንድቀር ትፈልጋለህ ወይ? ንገረኝ።
አውቀሽ ነው በቃ።
ንገረኝ በቃ።
ዝምታ መልስ ነው በነገራችን ዝምታ መልስ ነው።
ነው ወይ? ንገረኝ በቃ። ንገረኝ፣ አልፈልግም። ንገረኝ። ከአሜሪካ እንድቀር ትፈልጋለህ ወይ? ንገረኝ። እሺ።
እኔማ እንዳትሄጂ ስለምፈልግ
አሜሪካ እንድሄድ ትፈልጋለህ አትፈልግም? ወይም እንድቀር ትፈልጋለህ?
እንዳትሄጂ ስለምፈልግ ነው።
እንትን አይመልስም። አሁን መልሱ ግራ ነው። አሜሪካን ሜሪ ከኔ ከአሜሪካ አንተ አሜሪካ መቅረት እንዳልሄድ ትፈልጊያለሽ? አዎ እንድትሄድ አልፈልግም። እንደዚህ ነው እኔ የምለው።
አልፈልግም። በቃ እንደዛ ነው።
ከአሜሪካ እንድቀር ትፈልጋለህ?
አዎ።
ሽምግልና ላክ።
እ
ይኸውላችሁ።
ኧረ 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 እቺ ማምለጫ መንገድሽ ናት።
ማምለጫ አይደለም፣ ቤተሰብ የሚያስደስት ነው። ለምን ማምለጫ? ለምን ማምለጫ? አንተ ያልከው ነገር ብቻ ነው ትክክል። ዳጊ
እንዲህ ዞረሽ ዞረሽ ተጠማዘሽ ማለት ነው የምትፈልጊያት ቦታ ላይ ያመጣሽ። ገብቶሻል አይደለ? አለበለዚያ ሄዳለሁ ልትይኝ ነው። ገብቶኛል ሀሳብሽ። ይሄን ነገር ባለፈው አውርተንበታል።
አሁን ለማን ብዬ ቀረው ልበልሽ? እኔንም ተረዳኛ።
ባለፈው
አሁን ማን ነው ብባል እንኳን እንዴ ከዚህ በፊት እኮ ሽምግልና ልኳል፣ ሽማግሌ ልኳል እና እጮኛዬ ነው ምናምን ብዬ ለማውራት እንኳን በምን ምክንያት ቀረሽ ብባል በምን ምክንያት ቀረው ልል ነው። ቤተሰብ አክብር የምትለኝ አንተ አይደለ እንዴ? ቤተሰብ ስለ ገንዘብ አይደለም፣ የገንዘብ ችግር እኮ አይደለም። ማዘናቸውስ እነሱ ምንድን ነው ብዬ የምቀረው አሁን ዝም ብዬ ስቀር እንደ ጎረምሳ ምናምን ሊያስቡህ አልፈልግም።
እኮ? ጊዜው አይደለም ለሽምግልና፣ ገብቶሻል። ጊዜው ሲደርስ አንቺ ሳትጠይቂኝ እኮ እኔ ራሴ እልካለሁ አይደለ?
Okay። ስለዚህ ደግሞ ይሄም ደግሞ አሜሪካ ለመቅረትም ደግሞ ጊዜው አይደለም።
እኔ አሁን አንቺ ማጥናት ፈልጋለሁ። ምናልባት አንቺ ያው እኔ በጣም ግልጽ ሰው ነኝ፣ ንጹህ ሰው ነኝ ምናምን፣ እኔ ለማወቅ አልከበደሽ ሊሆን ይችላል። ገብቶሻል። እኔ ግን አንቺ እርግጠኛ መሆን ስለምፈልግ ነው። አንዳንድ እንዲህ ውዥብር የሚያደርጉኝ ነገሮች አሉ ስለ አንቺ ሳስብ ምናምን፣ ገባሽ? ወደ ትዳር ወደሚባለው ነገር ከመግባት በፊት በደንብ አንቺን ማወቅ እፈልጋለሁ። ተረዳሽኝ? እሱ ነገር እርግጠኛ ስሆን አንቺ ሳትይኝ እኔ ራሴ እኮ እልካለሁ የሚላከውን ነገር፣ ግን ጊዜው አይደለም አሁን። ተረዲና?
አንተ የምትፈልገውን ነገር ነው የምታወራው፣ እኔ ደግሞ የምፈልገውን ነገር ነው የምሰማው። አየህ፣ ለእኔ ያለህ ቦታ እንደዚህ ነው። ስለዚህ እኔ ለቤተሰብ ደግሞ ምን ብዬ ነው በምን ምክንያት ቀረሽ ቢሉኝ በምን ልበላቸው?
ስለዚህ አንቺ ለመቅረት ግዴታ ሽማግሌ ላክ ነው የምትይው?
ቢያንስ at least ይሄ ነገር ያሳምናል። እጮኛዬን ትቼ አልሄድም ብዬ ቢያንስ ለነሱ አሳምናለሁ። ምንድነው የሚከብድ? እውነት እኔ የህይወት አጋር ከሆነ ሽማግሌ መላክ ምንድነው የሚከብደው?
አላደርገውም።
አታረገው? እኔም ከአሜሪካ አልቀርም፣ አላደርገውም። ሁለት ወዶ የለም።
የትኛው ሰው ነው በ2 ወር ሽማግሌ ሲልክ ያየሽው?
አይመለከተኝም።
እኔን አውቀሽኝ ጨርሰሽኛል።
እኔ እንደ ራሴ እንጂ እንደ ሰው አይደለም የምኖረው።
አውቀሽኝ ጨርሰሽኛል።
በቃ ዳጊ፣ እኔ አንተን ማስከፋትም ማስቀየምም ድጋሚ አልፈልግም። ለራሴም ቃል ገብቻለሁ። በጣም ነው የምወድህ፣ በጣም ነው የማከብርህ። እስከ መጨረሻው አክብሬ ነው የፈለገውን ነገር ብትናገር ጮክ ብዬ እንኳን መናገር ከዚህ በኋላ አንተን አልፈልግም። ችግር የለውም። ግን ሀሳቤ እንደዛ ነው። አሜሪካን process ኡ ነገር
ስለዛ እኔን ሳይሆን አሜሪካን መርጠሻል ማለት ነው።
አንተን ሳይሆን የመረጥኩት already ያስመረጠኝ ነገር ያንተ ሁኔታ ነው፣ ሌላ ነገር አይደለም።
እስቲ አሜሪካ ከኔ የተሻለ ፍቅርና ደስታ ትሰጥሽ እንደሆነ እናያለን።
ይህ ነው ችግር። አንተ ለምን እንደዚህ አይነት ሳይሆን
ማሰሪያ አታደርጊው። እሺ፣ ማሰሪያ ነው ያደረግሽው።
ለምንድን ነው ማሰሪያ? ምንድን ነው ማሰሪያ? ስለምን ማሰሪያ ነው የምታወራው?
እኔ ኢትዮጵያን መቅረት ካለብኝ ሽማግሌ ላክ።
ቤተሰብ እኮ እንዲያምን ነው። ለምንድን ነው እዚህ እሰራለሁ? ለምንድን ነው እንደዚህ አይነት life አለኝ? የሆነ ነገር እንኳን ለማውራት ለነሱ ለማሳመን
ስንቸኩል ጥሩ አይደለም፣ ነጋችን ይበላሻል።
አይደለም እንዴ? እስቲ አስረዱኝ። አላውቅም። እስቲ ወይ ደውሉለት ወይ ምናምን የገባው ሰው ምናምን አስረዱት። እኔ እንደዛ አይደለም እያልኩ ያለሁት። ለምን understand አታደርገኝም? አሁን ለነሱ process መቅሪያም ላወራው የምችለው ነገር ነው እየነገርኩ ያለሁት፣ ሌላ ነገር አይደለም እያልኩ ያለሁት።
እንግዲህ ሜሪሻ እኔ በቃ ዛሬ እንድንወስን ነው። ለምን እያብሰለሰልኩ ነገር እየበላው መዋል
ማለት እኔ የምወስነው ነገር የለኝም። እኔ በጣም
በቃ እኔ የጠየቅሽን ጥያቄ
እያዞረኝ ነው ዳጊ፣ እያመመኝ ነው። በቃ አትረዳኝም። እያመመኝ ነው። ካልወደቅኩ አታምንም። እያመመኝ ነው። በቃ
የጠየቅሽን ጥያቄ መልሱን ታውቂዋለሽ። ሆነ ብለሽ ነው የጠየቅሽኝ።
ጌታዬ፣
በአሁን ሰዓት መላክ እንደማልችል ታውቂያለሽ።
ምንድን ነው የሚከብድ? አልገባኝም። ስራ ትሰራለህ፣ የራስ ነገር አለ ምናምን፣ ምንድን ነው የሚከብድ?
በደንብ አላወቅኩሽም። ብዙ ግር የሚሉኝ አንቺ ባህሪዎች አሉ። ገብቶሻል አይደለ?
ኦ ለካ በእኔ ባህሪ ነው እየቆየ ያለው። በቃ ስለዚህ አንተ አንድ ሁለት ዓመት ትፈልጋለህ አይደል? አንድ ሁለት ዓመት ትፈልጋለህ እኮ፣ አንድ ሁለት ዓመት ትፈልጋለህ አይደል ዳጊ?
የጊዜ ጉዳይ አይደለም። ነገም ሊሆን ይችላል፣ የዛሬ ዓመትም ሊሆን ይችላል።
እኮ
እኔ በራሴ መንገድ አንቺን እያየሁሽ
እኔ ready ባልሆንስ አንተ በወሰንክበት ሰዓት እኔ ደግሞ ready አይደለሁም ብልህስ?
እንደምን አትሆኝም
እንዴ? አንተ ራስህን ብቻ ነው የምታዳምጠው። እንዴ አልገባኝም።
አንቺ እኔን አንብበሽኝ ጨርሰሽ
ጭራሽ አልገለጥኩም አልገለጥኩም።
ገና እያነበብኩ
አንተ ግን ትንሽ እንኳን አላሳዝንም?
እንደ እኔን ለእኔ ነው ማዘን ያለብሽ።
ለምን?
ልሂድ እያልሽ ስለሆነ ነው።
የሚፈልግ የሚወድ ሰው ጭራሽ ለዛ ለእኔ ራሱ መንገር አልነበረች። No, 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 no፣ በቃ እኔ እዚህ ጋር ህይወት ጀምሬያለሁ፣ ተውትኝ። ገንዘብ ነው ተሰርቶ ይገኛል።
ጓደኛ አይደለም። ይሄን ነገር የላከልኝ ወር የጀመረልኝ ጓደኛ አይደለም፣ ቤተሰብ ነው።
እንደውም ቤተሰብ ይረዳሻል ከጓደኛ በላይ እኮ።
እኔ አናቴ ሊፈነዳ ነው ጌታዬ።
ከጓደኛ በላይ ቤተሰብ ይረዳሻል።
እንቅልፍ የለኝም። ቤት ስገባ በጣም ነው የምጨነቀው። ዳጊዬ በእናትህ ተረዳኝ፣ በእግዚአብሔር።
በቃ no, no።
በእግዚአብሔር ተረዳኝ።
ምንም እኔ የምረዳሽ ነገር የለም። መልስሽን ነግረሽኛል። ስለዚህ
ዳጊ እያመመኝ ነው፣ ተረዳኝ።
ታዩ ታከሚው በቃ መልስሽን ነግረሽኛል። ስለነበረን ጊዜ በጣም አመሰግናለሁ። እሺ ገና ለገና ታረቅም ብዬ ደስ እንዳለኝ ስታቂ ደስታዬን ማጨለም ፈልገሻል
ነው ዳጊ?
አዎ።
ነው። ይሄን ያንተ መጨረሻ ሀሳብ አላሳዝንም?
ለእኔ ነው ማዘን ያለብሽ።
አላሳዝንም? ሁልጊዜ
ለእኔ ነው ማዘን ያለብሽ።
ዳጊ እያመመኝ ነው።
እኔ ደስታሽን አስቀድሜ እዛ ከማትወጂው ሰው ጋር ለገንዘብ ብለሽ ከምትኖሪ እና ለምንድን ነው የምትሄጂው?
እያመመኝ ነው። ለገንዘብ ብያለሁ።
ለገንዘብ ነው የምሄደው አልሽኝ እኮ አይደለ? ከማትወጂው ሰው ጋር ገንዘብ ከሚኖርሽ ከምትወጂው ሰው ጋር እኮ ያለው እኔ ይኸውልሽ ቂጣም ቆሎም በልተሽ ብታድሪ ይሻላል። ገብቶሻል አይደለ? ያን ያህልም የሚያደርሰን ሰዎች አይደለንም።
ዳጊ ዝም በል። እኔ ገንዘብ ሰው አይደለሁም ታውቀኛለህ።
ገንዘብ ካልሆነ አልኩሽ እኮ በቃ እዚሁ ቀርተሽ መኖር እንችላለን።
በዚህ ያህል ነው የምትገምተኝ? እኔ በዚህ ያህል ነው የምትገምተኝ? እኔ
ከምትወጂው ሰው ጋር ቆሎ እየበላሽ ብትኖሪ ነው የሚሻለው።
እኔ የምወደው ሰው አንተን ነው።
ስለዛ ቅሪ። እንደዛ ከሆነ
ሽምግልና ሽማግሌ ላክ።
ቤተሰቦችሽን አግብተሽ እኮ አትኖሪም አይደለ?
ዳጊ ቤተሰቦቼን አትናገር።
እናት አባቱን ይተዋል ከሚስቱም ጋር ይጣበቃል ይላል።
አትናገረኝ እንደዚህ።
አንቺም በቃ
ሽማግሌ መላክ ትችላለህ? አትችልም?
አልችልም።
እርግጠኛ ነህ?
እኮ አላደርገውም።
አታረገውም። Okay።
ምንድን ነው መልሱ? የምታውቂው ጥያቄ ደጋግመሽ የምትጠይቂ?
Thank you አልኩህ እኮ በቃ የራስህን መንገድ እንደፈለግህ። Thank you። የተቀየርክ መስሎኝ ነበር።
Mood ሽ ገብቶኛል። በቃ ማምለጫ መንገድሽ ነው። አያችሁ አይደል ቤተሰብ፣ ይህን ጥያቄ ምናልባት ከሳምንት ከ2 ሳምንት በፊት ጠይቃኝ ነበር። መልሱን ታውቀዋለች፣ ነግሬያታለሁ። ግን በቃ አብራ መሆን አልፈለገች። አሁን ነገሩ ግልጥልጥ ብሎ ታይቶልኛል። ለመሰላችሁ ቤተሰብ ከሆነ የእሷን ደስታ ነው የሚፈልገው። እዚህ ደስተኛ የሚያደርግሽ ከሆነ ደስተኛ ሆነሽ ኖሪ። ገንዘቡ የሚይዟት ከሆነ እንክፈል ብያለሁ። ገብቷችኋል አይደል? ግን ከኔ የበለጠ አሜሪካንን የመረጠችው 50 50 ኮከብ ያለው ባንዲራ ማየት ነው የፈለገችው እና እንግዲህ መርጣለች። መምረጧን ቢገባሽ ሜሪ፣ አሜሪካ ባንዲራ ላይ ካለው ከ50 ኮከብ በላይ እኔ ላንቺ ማድረግ እችል ነበር፣ መሆን እችል ነበረ። ግን ሊገባሽ አልቻለም። ከዚህ በላይ ምን ማለት እንዳለብኝ አላቅም። ቤተሰቦች፣ ምናልባት በሀሳብ የምታግዙኝ ነገር ምናምን ካለ ከውጪ ሲኮን ቀለል ይላል ምናምንና ሀሳባችሁ ምናምን comment ላይ ንገሩኝ። አመሰግናለሁ። ይመቻችሁ ባላችሁበት።
የሚወድሽ ልቤ ሁኔታው አላስቀውም አላስቀምጥ ቢለኝ የወሰደሽ መንገድ ምናልባት የሚያደርሰኝ መስሎኝ ሲጨንቀኝ ዳገት ቁልቁለቱን ተማሰንኮት የልቤን ባይሞላ ባላገኝ